ሰብአዊነት፣ ገለልተኝነት፣ አለማዳላት፣ ቅንነት፣ አንድነት፣ በጎ ፈቃደኝነትና ዓለም አቀፋዊነት የማህበሩ መሰረታዊ መርሆች ናቸው። በምስረታ ጉባኤው ላይ የደቡብ ኢትዮጵያ ክልል ርዕሰ መስተዳድር አቶ ጥላሁን ከበደ ማህበሩ በሰው ሰራሽና የተፈጥሮ አደጋዎች የተጎዱ የማህበረሰብ ክፍሎችን ሕይወት በማዳንና በማቋቋም ረገድ የሚጫወተው ሚና ጉልህ መሆኑን አንስተዋል።
ቀይ መስቀል በዋናነት ሰው ተኮር ወይም ደግሞ ለሰው ልጆች በቅንነት ማገልገል፣ ለሰው ልጆች በሰብአዊነት ቀረብ ብሎ መስራት፣ ሰውን ለመርዳት ሰው መሆን በቂ ነው ብሎ ምንም በሌለበት ማንንም ከምንም ለምንም ሳያዳላ ነፃ ገለልተኛ ሆኖ የደከመውንም የተራበውንም በሰው ሰራሽ አደጋ የሚሆን በተፈጥሮ አደጋ የተጎዳውንም እንዲሁም ደግሞ በራሱ ድጋፍ የሚሹ አካላትንም በመለየት በመደገፍ እንደ ሀገር በጣም ታሪክ የማይረሳ በጣም ታላላቅ ስራዎችን የሰራ ድርጅት ነው። የዚህ ማህበር በደቡብ ኢትዮጵያ ክልል በአዲስ መልክ መደራጀት የክልሉ መንግስት ሰው ተኮር ስራዎችን፣ በበጎ ፍቃድ አባላት የምንሰራቸው ስራዎችን፣ የዜጎቻችን ሁለንተናዊ ብልጽግናን ለማረጋገጥ መደጋገፍና መተጋገዝ መሪ አድርገን የጀመርነው ስራችንን የበለጠ የሚያጠናክር ተግባር።
የክልሉ መንግስት ለማህበሩ ቀጣይ እንቅስቃሴ ስኬታማነት የሚያደርገውን ድጋፍ አጠናክሮ እንደሚቀጥል ተናግረው፣ አገልግሎት ተደራሽነቱን ይበልጥ ለማጎልበት አባላቱን የማፍራት ጉዳይ ትኩረት እንደሚሰጠው አንስተዋል።
ለቀይ መስቀል በጀቱም አቅሙም አባሉ ነው። እንደ መንግስትም የያዝነው ሀገራዊ ችግሮቻችን በሀገራዊ መፍትሄ ብለን የያዝነው። ስለዚህ የራሳችንን መሰረታዊ ፍላጎት ልናሟላ የምንችለው በራሳችን አቅም ነው እና አባል የማፍራቱን ስራ የክልሉ መንግስት በተለይ በአዲስ መልክ ለሚደራጀው የደቡብ ኢትዮጵያ ቀይ መስቀል ቅርንጫፍ የመጀመሪያ ተግባር ሊሆን የሚገባው በርካታ የቀይ መስቀል አባላትን በማፍራትና በቀጥታ ደግሞ ተሳትፎ በማድረግ ረገድ ወሳኝ ስራዎች እንዲያከናውኑ አስፈላጊውን ድጋፍ ለማድረግ ሁላችንም ይህን የቤት ስራ በዚህ ጠቅላላ ጉባኤ ፊት ቃል እንደምንገባ ላረጋግጥላችሁ እፈልጋለሁ።
የኢትዮጵያ ቀይ መስቀል ማህበር ፕሬዝዳንትና የዓለም አቀፍ ቀይ መስቀል ማህበር የቦርድ አባል አቶ አበራ ቶላ በበኩላቸው የቀይ መስቀል ማህበር በቅንጅት የልማት ክፍተቶችን ከመሙላትም በተጓዳኝ የወገን የከፋ ቀን ደራሽ የሀገር አለኝታ መሆኑን ገልጸዋል። ማህበሩ ሕይወትና ሀገር የሚያድን ዘመን ተሻጋሪ ተግባር እንደሚያከናውን ትውልድ ተገንዝቦ በመርሆቹ እንዲታነጽ መስራት እንደሚያስፈልግም ጠቁመዋል።
ሀገር የሚያድን ሳይንቲስት፣ ሀገር የሚከላከል ወታደር፣ የሚመራመር ተመራማሪ ሊሆን ይችላል። አሁንም እያደረግን ያለ ነው። ትግራይ ውስጥ ሄደን ስንወድቅ ስንነሳ ከነሱ ጋር ነገ መልካም ዜጋ ከዛ ውስጥ ይወጣል ብለን ነው። እነዛ የተጎዱ ሴቶችን እንባቸውን ስናብስ፣ ቁስላቸውን ስናክም ከዛ የሚወጣ ወጣት የእሷም እንትን ሀገር ይረዳል ብለን ነው።
በጉባኤው ማህበሩ ባለፉት 2 ዓመታት ተኩል በቀድሞ የደቡብ ኢትዮጵያ ብሔር ብሔረሰቦችና ሕዝቦች ክልል ያከናወናቸውን ሰብአዊና የልማት ስራዎች ሪፖርት ቀርቦ ውይይት የተደረገበት ሲሆን፣ የክልሉን ቀይ መስቀል ቅርንጫፍ ጽሕፈት ቤት በበላይነት የሚመሩ ሰባት የቦርድ አባላት መረጣ ተደርጓል ሲል የዘገበው የወላይታ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው።